እስቲ ስለ ክብደት መጨመርና ክብደት መቀነስ እናውራ ዛሬ። ክብደት እየጨመርኩ ነው መሰለኝ፣ ትንሽ እየቀነስኩ ነው መሰለኝ። Right? ክብደት መጨመር እፈልጋለሁ፣ ክብደት መቀነስ እፈልጋለሁ የሚሉ አረፍተ ነገሮችን በእንግሊዝኛ መስራት ብትፈልጉ የምትጠቀሟቸው ማለት ነው። እዚች ጋ ያለችዋን የ plus sign plus ደግሞ የእኔ ፎቶ ላይ ሄዳችሁ የትምህርት ቤቱን አድራሻ፣ information፣ ስልክ ቁጥር፣ YouTube ቻናላችንን እንደገና ደግሞ የቱ ጋር እንደምንገኝ ያሳያችኋል። ስለዚህ እዛ ጋር እየገባችሁ ማየታችሁ እንዳትረሱ። እሺ፣ ስለዚህ እንቀጥል። የምንጠቀማቸው ሁለት ቃላቶች gain፣ lose፣ gain፣ lose። ከዛ ማን ይመጣል? Weight። Okay, so gain weight and lose weight። So ሁለቱን እንጠቀማለን ማለት ነው። እሺ፣ የመጀመሪያው I think ትንሽ ክብደት ጨመርኩ መሰለኝ ምናምን ቢላችሁ አንድ ሰው I think I gained some weight። Okay, I gained some weight። ስለዚህ ትንሽ ክብደት ጨምሬያለሁ እያላችሁ ነው ማለት ነው። ትንሽ ቀንሻለሁ ደግሞ ካለ I lost some weight፣ I lost some weight። በደንብ እዩዋቸው እስቲ። I gained and I lost ያልኩት past ኦቹ ናቸው። የ gain እና የ lose past form ማለት ነው። Okay, ክብደት መጨመር እፈልጋለሁ፣ ትንሽ መጨመር እፈልጋለሁ፣ ትንሽ መቀነስ እፈልጋለሁ ደግሞ ብትሉ I want to, okay, I want to gain some weight or I want to lose some weight። I want to lose some weight። እስቲ በሉት፣ I want to lose some weight ማለት ነው። ወይ ደግሞ እያያችሁት ሰውነታችሁ እየጨመረ መሆኑ ሲታወቃችሁ፣ አለበለዚያ ደግሞ lose እያደረጋችሁ እየከሳችሁ ወይም እየቀጠናችሁ መሆኑ ሲታያችሁ you can use the word getting, okay? So ስለዚህ I am ing form ኡን ማለት I am gaining some weight ወይም ደግሞ I'm gaining weight እየወፈርኩ ነው። I am losing weight እየከሳው ነው ወይም ደግሞ ክብደት እየቀነስኩ ነው ማለት ትችላላችሁ ማለት። So gain እና weight ን በዚህ አይነት መንገድ ተጠቀሟቸው። Thank you very much. We'll see you next time. Bye.